ቤት ውስጥም አብረው እየተጫወቱ ጥሩ ጊዜ ያሳልፋሉ። ቶድም ተመስጦ አሁንም kissing ይገባላታል። ወደ ቤት ሲገባም የሆነውን ነገር ለፖል ይነግረዋል። ቶድም ሳያውቅ ክርስቲን እነሱ የሚያወሩትን ነገር እየሰማች ነበረ። ሰላም የአሪፍ ፊልም ቤተሰቦች፣ ዛሬ My Teacher's Wife የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ከመግባቴ በፊትም ቻናሉን subscribe፣ ፊልሙን ደግሞ like አድርጋችሁ እንድትጀምሩ በክብር ጠይቃለሁ። አሁን ወደ ፊልሙ እንገባለን። ይመቻችሁ። ፊልሙ ሲጀምርም አንድ ቶድ የሚባል የ high school ተመራቂ እናያለን። ክርስቲን የምትባል girlfriend እና ፖል የሚባል ጓደኛም አለው። ሶስቱ ነውም በደስታ የዩኒቨርሲቲ ውጤታቸውን የያዘ ወረቀት ይከፍታሉ። ሶስታቸውም ፈተናውን ያልፉታል። ግን የ maths አስተማሪው ሮይ የሚባለው ቶድ ዝቅተኛ የ maths ውጤት ስላለው ወደ ሃርቫርድ ለመግባት የ recommendation ወረቀት አልጽፍልክም ይለዋል። በወንዙ ዳር ተቀምጦም ስዕል እየሳለ ሳለ ከወንዙ ዳር አንድ ቪኪ የምትባል ሴት ያያል። ከሷ ጋርም ትንሽ ካወራ በኋላ ጥላው ከቦታው ትሄዳለች። ወደ በኋላ ላይም ፖልና ቶድ ወደ አንድ ፓርቲ ይገባሉ። እዛም ክርስቲን እሱን ታገኘውና ከሱ ጋር አብራ ጥሩ የፍቅር ጊዜ ታሳልፋለች። ፖልም አንድ እሱን በወሬ ከሚያዳርቀው ሰው ለመሸሽ ሲል እንሂድ ይላል። ከቶድ ጋርም አብረው ከቦታው ጥለው ይሄዳሉ። መንገድ ላይም እየሄዱ ሳለ የቪኪ መኪና ተበላሽቶ መንገድ ላይ ያዩዋታል። እነሱም በመኪናቸው እሷን ይሸኟታል። ፖልም ሊጀነጅናት ብሎ መኪናሽ ያምራል ሲላት ቪኪ የባሌ ነው ትለዋለች። ወደ አንድ ሬስቶራንትም ምግብ ለመብላት ጎራ ይላሉ። ቪኪም መኪና መጥቶ የእሷን እንዲያነሳ ደውላ ትጠራለች። አይስክሬም እየበሉም መኪና እስኪመጣ ድረስ ይጠብቃሉ። ለአይስክሬሙ ዋጋም ቪኪ ሁሉንም እኔ ካልከፈልኩኝ እንጂ ትላለች። ቶድም ቢያንስ እንኳን ሂሳቡን አስበን tip ልስጥ ሲል ቪኪ ሂሳቡን እንዳለ በአይምሮ አስቤዋለሁኝ፣ maths ብዙም አይከብደኝም ትለዋለች። በመኪና እየተመለሱ ሳለም ቶድ በ maths ምክንያት ሕይወቴ ሊበላሽ ነው ሲል ቪኪ በርታና አንብብ ይሻሻልልካል ትለዋለች። ወደ መኪናው ጋርም ትሄዳለች። ቶድም ተከትሏት ቢያንስ እንኳን calculus አስጠኚኝ፣ የወደፊት ሕይወቴ በዚህ ላይ ይወሰናል ይላል። ቪኪም እሺ አስብበታለሁ ትለዋለች። ወደ ቤት ስትገባም ሮይን ታየዋለች። እሱም ባሏ ነው። ቶድም ወደ ቤት ሲገባ አባቱ ጃክ በ maths ውጤቱ ምክንያት እንዳዘነበት ያያል። በልጁ እንዳዘነበትም ይነግረዋል። ቶድም ለአባቱ አሁን አስጠኚ አግኝቻለሁኝ ሲለው አባቱ ይደሰታል። ቪኪ ልታስጠናው እንደተስማማችም ለፖል ይነግረዋል። ከ class በኋላም ቪኪ ወደ እነ ቶድ ቤት ትሄዳለች። ቤተሰቦቹም እዛ ስለሌሉ maths ባሪፍ ሁኔታ ታስጠናዋለች። ሁለታቸውም ግን የበለጠ መተዋወቅ ይፈልጋሉ። ቶድም በቪኪ ጽናት አማካኝነት ውጤታማ ይሆናል። Grade ኡ ስለተሻሻለለትም ለቪኪ ደውሎ ይነግራታል። ለሌላ ጽናት ፕሮግራምም እሷን ይቀጥራታል። ለክርስቴንም ወጣት ሴት ከሆነች ትቀናለች ብሎ ያረጀች ሴት ናት ምታስጠናኝ ይላል። ማታ ላይ እንገናኝ ስትለውም ቶድ አይመቸኝም ይላል። ክርስቴንም ፖል ብቻውን እንዳይሆን ብላ ከፖል ጋር አብራ ትሆናለች። ብዙም ሳይቆይ ግን ቶድ ከቪኪ ጋር እነሱን ይቀላቀሏቸዋል። ቶድም ስላስጠኚው አሮጊት ናት ብሎ ስለዋሻት ተናዳበት ጥላው ትሄዳለች። ቶድም አሁንም በትምህርቱ ውጤታማ እየሆነ ስለሆነ ለቪኪ ነግሯት አሁን አስጠኚኝ ብሎ ሲጠየቃት ቪኪ ድፍረት በተሞላበት መልኩ ወደ እኔ ቤት ና፣ የማሳይክ ነገር አለኝ ትለዋለች። እሱም በጉጉት እሺ ብሎ ወደ እሷ ቤት ይሄዳል። ገራጇ ውስጥም የሳለችውን የ artistic ስዕል ታሳየዋለች።
ቶድም ይህን ስራሽን ለምንድነው ለሰው ማታሳይ ሲል ቪኪ ባሌ ደጋግሞ ስለሚነቅፈኝ ነው ትለዋለች። ለሱም አንድ ስጦታ ትሰጠዋለች። ቶድም ተደስቶ kissing ይገባላታል። ቪኪም ደንግጣ ሁለተኛ እንዳትስመኝ ብላው ቤቱን ታስጎበኘዋለች። ቤት ውስጥም አብረው የተጫወቱ ጥሩ ጊዜ ያሳልፋሉ። ቶድም ተመስጦ አሁንም kissing ይገባላታል። ወደ ቤት ሲገባም የሆነውን ነገር ለፖል ይነግረዋል። ቶድም ሳያውቅ ክርስቲን እነሱ የሚያወሩትን ነገር እየሰማች ነበረ። አድሮም ካፌ ውስጥ ከጎኗ ሊቀመጥ ሲል ክርስቲን ተነስታ ትሄዳለች። ቶድም በሆነው ነገር ግራ ተጋብቶ ምን ሆነሽ ነው ብሎ ሲጠይቃት ክርስቲን ተናዳ ድምጿን ከፍ አድርጋ ከቪኪ ጋር ስላላቸው ግንኙነት ትናገርበታለች። ቶድም ፖልን ተከትሎት አንተ ነህ የነገርካት ሲለው ፖል አንተ እየነገርከኝ በነበርክበት ጊዜ ክርስቲን እያዳመጠች ነበረ ይለዋል። ቶድም አውቀክ ነው ነግረካት ነው ሲል በመሃል ሮይ ወደ እነሱ ጋር ይመጣል። ጸባቸውንም ያስቋርጣቸዋል። ውጪ ላይም የሮይ መኪና ሲያዩ ከቪኪ ጋር አንድ እንደሆነ ያያሉ። ሚስቱ እንደሆነችም ይረዳሉ። ቶድም በሆነው ነገር ተጨንቆ ፈጥኖ ወደ ቪኪ ጋር ይሄዳል። ሮይ ባሏ መሆኑንም ባለመናገሯ ይናደድባታል። እዛም ይጨቃጨቃሉ። ሮይ ወደ እነሱ ጋር እየመጣ መሆኑንም አያውቅም። ሮይ ወደ ክፍሉ ሲገባም ቶድ ፈጥኖ አንድ ቦታ ይደበቃል። ቪኪም አውቃ በስራ busy የሆነች ታስመስላለች። ከመውጣቱ በፊትም ቪኪም ፕሪንተሩን አንዴ ስጪኝ፣ ለቶድ ዩኒቨርሲቲ recommendation ጽሕፈት እጽፍለታለሁ ወደ ሃርቫርድ እንዲሄድ ይላል። እሷም እሺ ትለዋለች። ቶድም ፈጥኖ ከገራጁ ወጥቶ ይሄዳል። ትምህርት ቤት ውስጥም ሮይ ቶድን ያገኘውና notebook ክን ገራጃችን ውስጥ አገኘሁት፣ እዛ ምን ይሰራል ሲል ቶድ የነቃበት መስሎት ይቅርታ ይላል። ሮይ ግን ነገሩን እንደዛ ስላልተረዳ ለዩኒቨርሲቲ የሚሆን recommendation ጽሕፈት ጽፍልካለው ይለዋል። Class ውስጥም ተማሪዎችን ልክ እንደ ቶድ ጎበዝ መሆን አለባችሁ ይላል። ቶድ ከ class ሊወጣ ሲልም ከቪኪ ጋር ምን አይነት ግንኙነት ነው ያለክ ብሎ ይጠይቀዋል። ቶድም እውነታውን ይነግረዋል። ሮይም ፈጥኖ ወደ ቤት ይሄዳል። ቶድም ቪኪን ቀድሞ ለማግኘት ይንቀሳቀሳል። እሷ ግን ሮይ እየመጣ እንደሆነ አላወቀችም። ሮይም ተናዶ ዕቃዎችን እንዳለ ይሰባብራቸዋል። ቶድም ወደ ገራጁ ይመጣል። ሮይም መጥቶት ራሱን እንዲስት ያደርገዋል። ቶድ ሲነቃም ቪኪን ለተፈጠረው ነገር ይቅርታ ይላታል። እሷም ይቅርታ ታደርግለታለች። ወደፊትም ምን ታደርጊያለሽ ብሎ ሲጠይቃት እሷ ከሮይ ጋር ያለኝ ግንኙነት ጥሩ ስላልሆነ ወደ ኒውዮርክ ሄጄ ስራዎቼን ለሰው አሳያለሁኝ ትለዋለች። ቶድም በስተመጨረሻ የዩኒቨርሲቲ recommendation ወረቀቱን ያገኛል። በ interview ላይም ለምንድነው ወደ ሃርቫርድ መምጣት የፈለግከው ብላ ስትጠይቀው ቶድ በዚያን ጊዜ ይሄ መንገድ የኔ ፍላጎት አይደለም ብሎ ነገሩን ይተወዋል። Interview ን ትቶት ሄዶም ለአባቱ እኔ ሃርቫርድ መማር አልፈልግም፣ በ art ሙያ ነው መቀጠል የምፈልግ ይላል። ከጓደኞቹ ጋርም ይገናኛል። ክርስቲንንም ይቅርታ ይጠይቃታል። ሶስታቸውም አንድ ላይ ተሰብስበው ጥሩ ጊዜ ያሳልፋሉ። ፊልሙም በዚህ ይጠናቀቃል። ውድ የአሪፍ ፊልም ቤተሰቦች፣ ለዛሬ ያስኩላችሁ ፊልም በዚህ ተጠናቋል። በቀጣይ በአዲስ ፊልም እስክንገናኝ ድረስ ሰናይ ጊዜ ይሁንላችሁ።